አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የወሎ ቲዩብ አድማጭ ተመልካቾች እንደምን አላችሁ? የሰዓቱን መረጃዎች ወደ እናንተ ይዤ ቀርቤያለሁ። ለዛሬ June 10 2020 የምሽት መረጃዎች መካከል በሀገራችን ኢትዮጵያ ኮሮና ቫይረስ እያለበት የለብህም ተብሎ ህብረተሰብ ውስጥ ተቀላቅሎ የነበረው ግለሰብ በስህተት ነው ተብሏል። ይህ ጉዳይ እንዴት ሊሆን ቻለ? እሱን የምንመለከት ይሆናል። እንዲሁም በሌላ መረጃ ዛሬ መረጃዎቻችን በኢትዮጵያ ጉዳይ ላይ ነው የሚሆኑት። እንዲሁም በሌላ መረጃ ሟች ከሞተ በኋላ እንዲሁም ከተቀበረ በኋላ ሟች እኮ በኮሮና ቫይረስ የተጠቃ ነው ተብሏል። ይህንን ጉዳይ የምንመለከተው ይሆናል። በሶስተኛ ደረጃ የጤና ሚኒስቴር በዛሬው ምሽት ላይ ያወጣው መግለጫ አለ። እሱም መግለጫ ከኮሮና ቫይረስ ጋር ተያይዞ የወጣ ነው። እጅግ ወሳኝ ስለሆነ እሱንም የምንመለከተው ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። እንዲሁም በስተመጨረሻ በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ስርጭት በየሀገራቱ የምንመለከት ይሆናል። በስተመጨረሻ የሳውዲ አረቢያ ከተሞችን እንመለከታለን። እንዲሁም እንግዲህ ሳውዲ አረቢያ ይህንን ተከታታይ 5 ቀናት በኮሮና ቫይረስ የሚያዙ ሰዎች ቁጥር ከ3000 በላይ ነው። ዛሬ እጅግ ከፍተኛ የተባለውንም ቁጥር ሳውዲ አረቢያ ላይ ዛሬ ተመዝግቧል። እንዲሁም ደግሞ በሪያድ ከተማ ከፍተኛ ቁጥር ተመዝግቧል። ይህንንም አብረን የምናየው ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችንም አዲስ ከሆኑ subscribe ማድረጉን እንዳይረሱ። ወደ መጀመሪያው መረጃ ስናመራ በሀገራችን ኢትዮጵያ እንግዲህ ይህ ስህተት ይፈጸማል። ነገር ግን ከዚህ ከኮሮና ቫይረስ ጋር የሚፈጸመው ስህተት እጅግ ከፍተኛ ዋጋ የሚያስከፍል ነው። አንድ ግለሰብ ኮሮና ቫይረስ እያለበት የለብህም ተብሎ ህብረተሰቡ ጋር እንዲቀላቀል ተደርጓል። ይህ ሰው በስም ስህተት ብቻ ኮሮና ቫይረስ የለብህም ተብሎ ወደ ህብረተሰቡ እንዲቀላቀል ተደርጓል። ይህ ግለሰብ ከአንድም ሁለት ጊዜ የቫይረሱ ምልክት ታይቶበት ወይም ሰውየው በራሱ ወደ ሕክምና ጣቢያዎች ይሄዳል። ከሄደም በኋላ ወደ ማቆያ ይወስዱትና ናሙና ወስደው እንግዲህ በየሁሉም ቦታዎች ላይ እንደሚታወቀው እንትን ላቦራቶሪ ምርመራ ስለሌለ ናሙና ወስደው ናሙናው ተልኮ ምርመራው መጠባበቅ ላይ ሳለ ሪፖርቱ ይመጣል። ሪፖርቱ መጥቶ ኮሮና ቫይረስ የለብህምና አንተ ነፃ ነህ ተብሎ የነፃ ወረቀት ይሰጠዋል። ይጓዛል። ከተጓዘ በኋላ ከቀናት በኋላ እንደገና ባለፈው ነፃ ነው የተባልከው በስህተት ነውና ኮሮና ቫይረስ አለብህ ተባለ። እንግዲህ ምን ያህል ሰዎች ጋር ተገናኝቷል? ይህ ሰው ቢቢሲ ባወጣው መረጃ መሰረት እንደታወቀው በጣም በርካታ ሰዎች በተሰበሰቡበት ቦታ ላይ ተገኝቷል። እንዲሁም ደግሞ በርካታ ሰዎች ጋር ንክኪ ፈጽሟል ነው የተባለው። ከሱ ጋር ንክኪ ፈጽመዋል የተባሉ ሰዎች ወደ 300 ሰዎች ተለይተው መጠለያ ገብተዋል። እንግዲህ ሰቡት፣ ወደ 300 ሰዎች። ይሄ ትንሽ ስህተት የ300 ሰዎች መንግስት የሚያወጣው ወጪ እንዲሁም ደግሞ የ300 ሰዎች የቤተሰብ አስተዳዳሪ የተለያዩ አካላቶች ናቸው። እነዚህን ሰዎች ወደ ለይቶ ማቆያ እንዲገቡ ምክንያት ሆኗል ማለት ነው። ኢትዮጵያ ላይ እውነት ለመናገር እኔ ሟርትም አይደለም፣ ነገር ግን እውነት ለመናገር በሀገራችን ኢትዮጵያ የላቦራቶሪ ምርመራዎች ቁጥሩ ከፍ ቢል በቀን 20 ሺህ ወይ 30 ሺህ ቢመራመር የኢትዮጵያ በኮሮና ቫይረስ የሚያዙ ሰዎች ቁጥር እጅጉን ይጨምራል። ምክንያቱም እየሆነ ያለው ነገር እጅግ በጣም አሰራሩ ላይ እጅግ እንደ ሀገራችን አንጻር ስናየው በጣም ትኩረት አልተሰጠውም። ከጤና ሚኒስቴር ጀምሮ እየሆነ ያለው ነገር በጣም እየተሰራ ቢሆንም ነገር ግን አንዳንድ ጥቃቅን ስህተቶች ከፍተኛ ዋጋ እያስከፈሉ ይገኛሉ። እንዲሁም ወደ ሌላኛው መረጃ ስናመራ በአዲስ አበባ ነው እንግዲህ ሟች ከሞቱ በኋላ ቤተሰብ normally እንደ ድሮው አስክሬኑን ወስዶ ወደ ትውልድ ሀገራቸው ወደ አማራ ክልል ሰሜን ሸዋ ይወስዳሉ። ከዛም በኋላ ይህ አስክሬን ከመሞቱ በፊት ምርመራ አድርገው ነበረ፣ የኮሮና ቫይረስ ምርመራ። ከተቀበሩ በኋላ ውጤቱ ይደርሳቸዋል። የእነዚህም ሰዎች ጋር ያለው ነገር ይኸው ነው። በሀገራችን ላይ ብዙ ስህተት እየተሰራ ያለው ነገር በዚሁ በኮሮና ቫይረስ ምክንያት ለነዚህም ለሟች ለቀባሪዎች ከዚህ ከአስክሬን ጋር ግንኙነት ያላቸው ሰዎች አሁንም ወደ ለይቶ ማቆያ እንዲገቡ ሆኗል ማለት ነው። ይህም ሁለተኛ በጣም ትኩረት የሚሰጠው ጉዳይ ነው። ወደ ሌላኛው ሶስተኛው መረጃ ደግሞ ስናመራ የኢትዮጵያ ጤና ጥበቃ ሚኒስቴር በዛሬው ዕለት ባወጣው መረጃ መሰረት የዓለም ጤና ድርጅትን ጠቅሶ በዓለማችን ላይ ኮሮና ቫይረስ እያለባቸው ምልክት የማያሳዩ ሰዎች 80 በመቶውን ይሸፍናሉ ነው የተባለው። ይህ ደግሞ እጅግ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። ይሄ በጣም አስደንጋጭ መረጃ ነው። ማንኛውም ሰው ህብረተሰብ ውስጥ የሚኖር ሰው ምልክቱን ሳያሳይ ኮሮና እያለበት፣ ምናልባት አንዳንድ ሰዎች በሽታ ሲይዛቸው ምንም አይነት ምልክት አያሳዩም ወይም ደግሞ የመቋቋም አቅማቸው over ይሆንና normally የድሮ ህይወታቸውን የሚኖሩ ስላሉ ምልክት ሳያሳዩ የሚኖሩ ሰዎች ቁጥር 80% ይደርሳል ነው የተባለው። ይህ ማለት በኢትዮጵያ ውስጥ ምናልባት እንግዲህ ከዚሁ ከኮሮና ቫይረስ ስርጭት ጋር ተያይዞ ህብረተሰቡ ውስጥ የሚኖሩ ሰዎች ቁጥር እጅግ ከፍተኛ ሊሆን ይችላል። ከዚህ ጋር ተያይዞ በወጣው መረጃ መሰረት እንግዲህ እስከ ዛሬ ድረስ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 2500 በላይ ደርሷል። ከዚህም ጋር ተያይዞ የወጣው መረጃ በአስክሬን ምርመራዎች ላይ የሚገኙ የታማሚዎች ቁጥር፣ በአስክሬን ላይ የሚገኘው የኮሮና ቫይረስ ቁጥር መጨመሩን ነው። እንግዲህ የሟቾች ቁጥር ወደ 35 ደርሷል። ግን ሰሞኑን ከሚዘገቡ ዘገባዎች አብዛኞቹ አስክሬን ላይ በተደረገ ምርመራ ነው። የጤና ሚኒስቴር እንዳለው አስክሬን ምርመራ ማድረግ እጅግ በአሁን ሰዓት አስፈላጊ ነው። ምክንያቱም ይህንን አስክሬን የሚሸኙ፣ የሚገንዙ፣ የሚያጥቡ፣ የተለያየ ከአስክሬኑ ጋር ተያይዞ ቀብር አስፈጻሚዎች፣ ሌሎች ጉዳዮች የሚፈጽሙ ወይም ከአስክሬን ጋር ንክኪ ያላቸው ሰዎችን ለመታደግ ሲባል አስክሬን ምርመራ መደረግ አለበት ነው እየተባለ ያለው። ስለዚህ በሀገራችን እየሆነ ያለው ነገር ይህ ነውና እጅግ ከፍተኛ ጥንቃቄ መደረግ አለበት። ከዚህ ጋር ተያይዞም በተለያየ ቦታዎች ላይ ሐኪሞችም እየተጠቁ ይገኛሉ። የእነዚህም ዋናው መጠቃት ምክንያት በኮሮና ቫይረስ ምክንያት እንዲሁም በሽታው ሳይታይባቸው ወይም ምልክት ሳያሳዩ የሚቆዩ ሰዎች ቁጥር መጨመሩን ነው መረጃዎች የሚጠቁሙት ማለት ነው። እንደሚታወቀው በሀገራችን ያለው system ትንሽ አነስተኛ በመሆኑ እንዲሁም ደግሞ በኢትዮጵያ ሕዝብ በሩን ዘግቶ መቀመጥ የሚችል ሕዝብ አይደለም። ምክንያቱም ከገቢው አንጻር እጅግ ዝቅተኛ ገቢ ያለው ሕዝብ በመሆኑ የዕለት ጉርሱን ወጥቶ ነው የሚያገኘውና በዚህ ምክንያት የኮሮና ቫይረስ ስርጭት still ም ከአሁን በኋላም ሊጨምር ይችላል የሚል ግምቶች በየቦታው በየተለያየ ሚዲያዎች ላይ እየወጣ ይገኛል። ስለዚህም በኢትዮጵያ የምትኖሩ ኢትዮጵያውያን እንዲሁም በመላው ዓለም የምትኖሩ ኢትዮጵያውያን ለቤተሰቦቻችሁ መረጃውን በማስተላለፍ እጅግ ጥንቃቄ ማድረግ እንዳለባቸው እንድታሳውቁ እጠይቃለሁ። ወደ ሌላኛውና መጨረሻው መረጃችን ስናመራ በዓለም አቀፍ ያለውን የኮሮና ቫይረስ ስርጭት በየሀገራቱ የምንመለከት ይሆናል። ወደ ዓለም አቀፍ መረጃ ስናመራ በዓለማችን ላይ 7 ሚሊዮን 393,177 ደርሷል። የሟቾች ቁጥር 416,129 የደረሰ ሲሆን በኮሮና ቫይረስ ተይዘው ያገገሙ ሰዎች ቁጥር ከግማሽ ከ50% በላይ በልጧል። 3 ሚሊዮን 702,192 ደርሷል ማለት ነው። ወደ ሀገራቶች ዝርዝር ስንገባ በመጀመሪያ የምናገኛት አሜሪካ 2 ሚሊዮን 55,801 የደረሰ ሲሆን በአሜሪካ የሟቾች ቁጥር 114,644 ደርሷል። እንዲሁም በአሜሪካ ያገገሙ ሰዎች ቁጥር 791,452 ደርሷል። ብራዚል 747,561 የደረሰ ሲሆን 38,701 የሚሆኑ ሰዎች በበሽታው ሕይወታቸው ሲያልፍ 380,300 የሚሆኑት ደግሞ ከበሽታው አገግመዋል። ሩሲያ 493,657 ሰዎች የተያዙ ሲሆን 6358 የሚሆኑት ሕይወታቸው አልፎ 252,783 የሚሆኑት ከበሽታው አገግመዋል። እንግሊዝ 290,143 ሰዎች የተያዙ ሲሆን 41,128 የሚሆኑት ሕይወታቸው አልፎ የዳኑት ግልጽ አልተደረገም። ስፔን 289,360 የደረሰ ሲሆን የሟቾች ቁጥር 27136 ደርሷል። በስፔን እንግዲህ ለተከታታይ 3-4 ቀናት የኮሮና ቫይረስ ሟች አልተመዘገበም። እንዲሁም የሞቱ ሰዎችን የዳኑ ሰዎችንም ግልጽ አላደረገችም ስፔን ማለት ነው። ወደ ህንድ ስናመራ 286,931 የደረሰ ሲሆን በህንድ የሟቾች ቁጥር 8106 ደርሷል። እንዲሁም 140,924 የሚሆኑት ከበሽታው አገግመዋል። ጣሊያን 235,763 የደረሰ ሲሆን በጣሊያን የሟቾች ቁጥር 34,114 ደርሷል። እንዲሁም 169,939 የሚሆኑ ሰዎች ደግሞ ከበሽታው አገግመዋል። ጀርመን 186,866 የደረሰ ሲሆን 8,840 የሚሆኑት በበሽታው ህይወታቸው ሲያልፍ 170,700 የሚሆኑት ደግሞ አገግመዋል።
ቱርክ 173,036 የደረሰ ሲሆን 4746 ሰዎች ህይወታቸው ሲያልፍ በቱርክ 146,839 ደርሷል። እንዲሁም በፈረንሳይ 155,136 የደረሰ ሲሆን 29,319 የሚሆኑ ሰዎች ህይወታቸው ሲያልፍ 71,832 የሚሆኑት ከበሽታው አገግመዋል። ወደ ሳውዲ አረቢያ ስናመራ እንግዲህ በሳውዲ አረቢያ ዛሬ ከፍተኛ የተባለውን ቁጥር ተመዝግቧል። በዛሬው ዕለት ብቻ 3717 ተመዝግቧል። ከዚህ ውስጥ 1317 የሚሆነው በሪያድ ነው። እንግዲህ በዛሬው ዕለት ከፍተኛ የተባለውን ቁጥር ነው የተመዘገበው። ከዚህ ጋር ተያይዞ በተከታታይ 5 ቀናት ውስጥ በሳውዲ በኮሮና የሚያዙ ሰዎች ቁጥር ከ3000 በላይ መሆኑን ነው መረጃው የሚጠቁመው። በአጠቃላይ በሳውዲ አረቢያ ህይወታቸው ያለፉ ሰዎች ቁጥር 819 ደርሷል። እንዲሁም ያገገሙ ሰዎች ቁጥር 77954 ደርሷል ማለት ነው። በአስጊ ወይም በጽኑ ህሙማን ውስጥ የሚገኙ ሰዎች ቁጥርም ቀላል የሚባል አይደለም። 1693 ሰዎች በጽኑ ህሙማን ክፍል ውስጥ ይገኛሉ። ወደ ቻይና ስናመራ ቻይና 55 ታማሚዎች ብቻ ቀርተዋታል። እንግዲህ ቁጥሯ በየዕለቱ እየቀነሰ መጥቷል። እንዲሁም ኳታርን 20ኛ ደረጃ ላይ እናገኛታለን። ኳታር 73595 የደረሰ ሲሆን 66 ሰዎች ህይወታቸው ሲያልፍ 49413 የሚሆኑት ከበሽታው አገግመዋል። ሳውዝ አፍሪካ 52991 የደረሰ ሲሆን 1162 የሚሆኑት ህይወታቸው አልፏል። እንዲሁም 29006 የሚሆኑት ደግሞ ከበሽታው አገግመዋል። ዩናይትድ አረብ ኢማራት 40507 የደረሰ ሲሆን 284 የሚሆኑ ሰዎች ህይወታቸው አልፏል። እንዲሁም 24017 የሚሆኑት አገግመዋል። ግብፅ 36829 የደረሰ ሲሆን 1306 የሚሆኑት ደግሞ አገግመው 9700 ይቅርታ 1306 የሚሆኑት ህይወታቸው አልፎ 9786 የሚሆኑት ደግሞ አገግመዋል። ኩዌት 33823 ሰዎች የተያዙ ሲሆን 275ቶቹ በበሽታው ህይወታቸው አልፎ 23288 የሚሆኑት ከበሽታው አገግመዋል። ወደ ኦማን ስናመራ 18887 የተያዙ ሲሆን 84 ሰዎች ህይወታቸው ሲያልፍ 5640 የሚሆኑት አገግመዋል። በእስራኤል 18268 የተያዙ ሲሆን 299ኞቹ ህይወታቸው ሲያልፍ 15168 የሚሆኑት ከበሽታው አገግመዋል። ባህሬን 16200 የተያዙ ሲሆን 30 ሰዎች ህይወታቸው አልፏል። 11109 የሚሆኑት አገግመዋል። ወደ ሌላ ሀገር ስናመራ የምናገኘው ጎረቤት ሀገር ሱዳን ነው። ሱዳን 6427 ደርሷል። እንዲሁም 389ኞቹ ህይወታቸው ሲያልፍ 2127 የሚሆኑት ደግሞ አገግመዋል። ጎረቤት ሀገር ጅቡቲ 4373 የደረሰ ሲሆን 34 ሰዎች ህይወታቸው ሲያልፍ 2260 የሚሆኑት ከበሽታው አገግመዋል። ኬንያ 3094 የደረሰ ሲሆን 89 ሰዎች ህይወታቸው አልፏል። እንዲሁም 1048 የሚሆኑት ከበሽታው አገግመዋል። ኢትዮጵያ 2506 ደርሳለች። እንግዲህ 35 ሰዎች ህይወታቸው አልፏል። 401 የሚሆኑት አገግመዋል። 2068 የሚሆኑት ሕክምና ውስጥ ይገኛሉ። እንዲሁም ደግሞ ወደ 33 የሚሆኑ ሰዎች ደግሞ ጽኑ ህሙማን ክፍል ውስጥ ይገኛሉ። ቀጥሎ ሶማሊያ ከኢትዮጵያ ቀጥላ ትገኛለች። 2452 የደረሰ ሲሆን 85 ሰዎች ህይወታቸው አልፏል። 506 የሚሆኑት አገግመዋል። እንግዲህ በሀገራችን ኢትዮጵያ አንድ ሰሞን የሚያገግሙ ሰዎች ቁጥር እጅጉን ጨምሮ ነበረ። ታስታውሱ እንደሆነ የቻይና ዶክተሮች ኢትዮጵያን በመጡበት time ላይ ብዙ ሰዎች ሲያገግሙ ቻይና ዶክተሮች በመምጣታቸው ነው። እንዲሁም ደግሞ በዛን time የጸሎት ፕሮግራም በነበረበት ሰዓት ስለነበረ በጣም ደስተኞች የነበርንበት ሰዓት ነበረ። ያ ጊዜ እንግዲህ አሁን ሊሆን አልቻለም። አሁንም በጸሎት በዱዓ እንበርታ እላለሁ። ወደ ሌላው ሀገር ሳመራ እንግዲህ ሳውት ሱዳን ጎረቤት ሀገር 1604 የደረሰ ሲሆን 19 ሰዎች ህይወታቸው አልፎ 15ቶቹ አገግመዋል። እንዲሁም ወደ ቤሩት ስናመራ ቤሩትም 1388 ደርሷል። 30 ሰዎች ህይወታቸው ሲያልፍ 832 የሚሆኑት አገግመዋል። ይህም መልካም ነው። የሚያገግሙ ሰዎች ከተያዙት ከግማሽ በላይ ነው ማለት ነው። ጆርዳን 863 የሚሆኑት ተይዘዋል። 9 ሰዎች በበሽታው ህይወታቸው ሲያልፍ 663 የሚሆኑት አገግመዋል። ይህም በጣም ከፍተኛ ቁጥር አገግመዋል ማለት ነው። የመን እንግዲህ በአጭር ጊዜ ውስጥ ቁጥሩ እየጨመረ መጥቷል። 524 ሰዎች በየመን ተይዘዋል። 127 የሚሆኑት ህይወታቸው አልፏል። እንዲሁም 23 ሰዎች አገግመዋል። በየመን ህይወታቸው የሚያልፉ ሰዎች ቁጥር ካለው ቁጥር አንጻር ሲታይ እጅግ በጣም ከፍተኛ ነው። ከኳታር ጋር እንኳን ስናወዳድረው በኳታር የሞቱትን ከ2 እጥፍ በላይ ነው ማለት ነው። ሊቢያ 359 ሰዎች ተይዘዋል። አምስት ሰዎች ህይወታቸው ሲያልፍ 58ቶቹ አገግመዋል። እንግዲህ በዓለም አቀፍ ያለን መረጃ ይህንን ይመስላል። ጎረቤት ሀገር ኤርትራ ዛሬም ሰላም ናት። መረጃው የሚያሳየው 0 ነው። የሳውዲ አረቢያ ከተሞችን የሚጠቅስ ይሆናል። የሳውዲ አረቢያ ከተሞች እንግዲህ ሪያድ በግንባር ቀደምነት ይገኛል። በሪያድ የተያዙ ሰዎች ቁጥር 28119 ሲሆን ከዚህ ውስጥ 17725ቶቹ አገግመዋል። 68 ሰዎች ህይወታቸው አልፏል። መካ 18543 ሰዎች የተያዙ ሲሆን 14042 የሚሆኑት አገግመው 304 የሚሆኑት ህይወታቸው አልፏል። ጅዳ 18699 የተያዙ ሲሆን 13155 የሚሆኑት አገግመዋል። እንዲሁም 282 የሚሆኑት ደግሞ ህይወታቸው አልፏል። መዲና 10780 የተያዙ ሲሆን 9285ቶቹ አገግመው 61 ሰው ህይወት አልፏል። ደማም 7117 የተያዙ ሲሆን 4834 የሚሆኑት አገግመው 31 ሰው ህይወቱ አልፏል። ሀፉፍ 4931 የተያዙ ሲሆን 3658 የሚሆኑት አገግመው 14 ሰዎች ህይወት አልፏል። ጁቤል 3107 የተያዙ ሲሆን 2506ቶቹ አገግመው 3 ሰው ህይወት አልፏል። ኩበር 2719 የተያዙ ሲሆን 1694 የሚሆኑት አገግመው አራት ሰው ህይወት አልፏል። እንዲሁም ጧይፍ 2322 ሰዎች የተያዙ ሲሆን 1599 የሚሆኑት አገግመው 8 ሰው ህይወት አልፏል። ተቡክ 874 ሰዎች ተይዘው 619ኞቹ አገግመው 8 ሰው ህይወት አልፏል። ቡሬዳ 896 የተያዙ ሲሆን 720ዎቹ አገግመው 6 ሰው ህይወት አልፏል። የንቡ 538 ሰዎች የተያዙ ሲሆን ከዚህ ውስጥ 386 የሚሆኑት አገግመው ሁለት ሰው ህይወት አልፏል። ሀይል 451 ሰዎች የተያዙ ሲሆን 282ቶቹ አገግመዋል። ሞት አልተመዘገበም። ከሚስ ምሽት 499 የተያዙ ሲሆን 228ቶቹ አገግመው አንድ ሰው ህይወት አልፏል። ጂዛን 196 ሰዎች የተያዙ ሲሆን 79ኞቹ አገግመው 3 ሰዎች ህይወታቸው አልፏል። እንግዲህ በሳውዲ አረቢያ ያለው የከተሞች ዝርዝር ይህንን ይመስላል። በተለይ ኢትዮጵያውያን ይበዙበታል ያልኳቸውን ከተሞች ነው ያዝኩላችሁ። ስለተከታተላችሁኝ አመሰግናለሁ። በተለይ በሳውዲ አረቢያ የምትኖሩ ኢትዮጵያውያን ባካችሁ ጥንቃቄ አድርጉ። የሳውዲ አረቢያ ጤና ጥበቃ ሚኒስቴር እንዳስታወቀው ይህ በሽታ የሚስፋፋበት ዋነኛው መንገድ እንደሚታወቀው የተጠቀሰ ቢሆንም አሁን ላይ ግን ሰዎች በገበያ ቦታ በተለያየ ቦታዎች ላይ ዛህማ እየፈጠሩ ይገኛሉና እባካችሁ አካላዊ ርቀታችሁን ጠብቁ እላለው መልእክቴ ነው። እንግዲህ ለዛሬ የነበረ መረጃ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ።